የሌባ አይነ ደረቅ መልሶ ልብ ያደርቅ ብሎ ይተርታል የሀገሬ ሰው ማለት ነው። የናዋሜ ጉድ ሰው ማረፍ ያጣሁ ብሎ መጥቶ ያለምንም ፍራቻ ያለምንም ስቀቀን ሰው መኝታ ክፍል ገብቶ ይተኛል። የሚገርም ነው። ምን አይነት ድፍረት ቢሆን ነው? ይህንን ጸባዋ ግን እኔ እንጃ ከየት እንዳመጣችው። እንደዚህም አልነበረችም እኮ። የሚገርም ነው በጣም። ሰላም ሰላም ብያለሁ ውድና የተከበራችሁ የቻናል የቤተሰቦች እንዲሁም የእንቁ ድራማ ተከታታዮች በሙሉ ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። Like subscribe እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። አሁንም ለቻናሉ አዲስ የሆናችሁ like subscribe እያደረጋችሁ ቤተሰብ ይሁኑ። Like subscribe ስታደርጉ ቪዲዮዬንም እስከ መጨረሻው አጫውቱልኝ ውዶቼ። እና እንግዲህ እንደምታዩት እንቁ ድራማ ያው የሰይፈና የእንቁ ህይወት ያው ሁልጊዜም ለመበጥበጥ ያው ምንም አያባራም ማለት ነው። አሁንም በደስታ እንዳይኖሩ አዜብም ሆነች ነዋሚን ያው እየለፉ ነው ያሉት። በእርግጥ አሁን በኋላ እንኳ ምንም የሚያደርጉም አይመስልም፣ ምንም ሊያደርጉም አይችሉም። ምክንያቱም አዜብም አሁንም ከቀኝ እጇን ተሰብራለች። ብቻ ግን ያው ከጥፋታቸውና ከተንኮላቸው ምንም ሊታረሙ አልቻሉም። የሚገርም ነው በጣም ይህን ያህል ሰው በሰው ላይ ክፋት ማሰብ የሚያስጠላ ነገር ነው በጣም። እኛ ሰዎች ስንባል ሁልጊዜ በተንኮል የምናድግና የሚያልፍልን ይመስላል። ግን ተንኮል መጨረሻው ያው ውድቀት ነው። ሰውን በየዋህነቱ ተጠቅሞ ማጥቃት በጣም ያስጠላል የምር። ይሄን ያክል እሱ በየዋህነት ረፊ ብሎ ቢያስገባት፣ እሷ ግን ያው በትዳሩ ላይ ያው ለመበጥበጥ ነው እየታገለች ያለችው የአዜብን ምክር እየሰማች። አዜብ ከሆነች መቼም መቼም የምትቀየር ሰው አይደለችም። ሁልጊዜ በወንድሟ ላይ ይሄን ያክል ተንኮል በጣም የሚከብድ ነገር ነው። እሷም የማይሰለቻት ሰው ከቀን ወደ ቀን እየተሻሻለ ይሄዳል። እሷ ደግሞ ከቀን ወደ ቀን ጨርሶ እየባሰባት ነው እየሄደች ያለችው። ምክንያቱም ነገር አሁን እሷን በሰራችው ስራ ላይ እየተጸጸተች እና ያደረገችውን ነገር ያው መልሳ እንደማትመልሰው ቢገባትም ያው አሁንም ወደ ተንኮሏ እየሮጠች ነው ያለችው። አሁንም እንደገና ከረፈደ በኋላ ነዋሜ ደግሞ ያው ይሄን ያደርጋለሁ በማለት ያው ያዜብን ምክር እየተቀበለች ያው ተንኮል በማሴር ላይ ነው ያለችው። አሁን በኋላ ግን እንቁም ያው እንደማትረታና እንደማትሰበር ሆና ጠንካራ ሰው ሆና ተነስታለች። ያው እነሱም ትግላቸውን ቀጥለዋል። እሷም ከአሁን በኋላ የምትንበረከክም አይደለችም። ምክንያቱም ከአሁን በፊት ባለው ስቃይና መከራዋ ብዙ ትምህርት ወስዳለች። በቁሟም ገለዋት ነበር፣ ገለናልም ቀብረናልም ብለው ነበረ። እሷ ግን አሁን እንዳትሞትና መልሳ እንዳትቀበር ሆና ጠንክራ ተነስታለች። ያው ሰይፈንም ትውስታው ተመልሶ እንደሆነ በእርግጠኝነት አሁን አስረድቶ ነግሯቸዋል። እነሱ ግን ትውስታው እንዳልተመለሰ ነበር እያሰቡ ያሉት፣ ያው ሴራቸውንም እያሴሩ ያሉት። አሁን ላይ ግን ትውስታው እንዴት ተመለሰ እሱም እየነገራቸው ይገኛል። ያው አዜብንም እንድትቀጣ ነው ይሄን ሁሉ እሱ እያደረገ ያለው። ግን አዜብ የምትቀጣና የምትማር ሰው አይደለችም። ከችግሯም የምትማር ሰው አልሆነችም። ያው አሁንም ተንኮሏን እንደቀጠለች ይገኛል። ብቻ እንቁም ያው አሁን ከቤት ያስወጣልኝ እያለች ያው ሰይፈ ጋር እየተናታረከች ነው ያለችው። ያው እሱም በእርግጥ አሁን እንደሚያስወጣላት ምንም ጥርጥር የለውም። ምክንያቱም ነዋሚም እየሰራች ያለችው ስራ አግባብ ስላልሆነ በእንቁም ምንም ሊፈርድም አይችልም። አሁን ላይ እንቁም ሆነ ሰይፈ ማንንም አይሰሙም። እነሱ ህይወታቸውን በደስታ ለማሳለፍ ነው አሁን ላይ እየታገሉ ያሉት። ያው ልጃቸውንም አምጥተው አንድ ላይ ለመኖር ወስነዋል። እንግዲህ ልጃቸውን አንድ ላይ ለማሳደግ እና ከአሁን በኋላ ለማንም አይንበረከኩም። እሱም የእህቱ ጥፋትና ተንኮል ገብቶታል። እሷም ያው ምንም የሱ የባለቤቷ እህትም ብትሆንም ያው ክፉ ነገር ባታስብላትም ከጥፋቷ ግን እንድትማር እያደረገች ነው ያለችው። በእርግጥም እሷ ከጥፋቷ ለመማር ሳይሆን እያሰበች ያለው አሁንም የእንቁን ክፋትና ውድቀት ነው እየጣረች ያለችው። ብቻ እንግዲህ ምንም ማድረግ አትችልም። ሁሉም ነገር በመጀመሪያ አሳልፈዋለች።
የሰይፈ ትውስታ የማይመለስ መስሏት የሰይፈ ትውስታ እንዲመለስ አልፈለገችም ነበረ። ግን እውነተኛ ፍቅርና ትክክለኛ ማንነት ካለ ምኑንም ከምንም የሚያግር ነገር የለም። ያው እንቁም ሁም ብላ ቴዲ ጋ በሰራችውና ባቀነባበረችው አብሮ የመተኛት ጨዋታ ያው የሰይፈን ትውስታ እንዲመለስ አድርጋለች። በእርግጥም ትግሏ እግብ ላይ ደርሷል። ያው እነሱ ለክፋት አድርገው record ቢቀዱ ቪዲዮን ቢቀርጹ ሰውን በአምታ ብታሳይ አዜብ ግን አሁን ላይ ሰይፈ ሁሉንም ነገር ለሱ ብላ እንዳደረገችው ስለተረዳት በጣም ደስ ብሎናል። እኛም አሁንም ሁሌም በደስታ ኑሩ። የሚገርመው ደግሞ እኮ ብቻህን ላዋራህ ትፈልጋለሁ ትላለች። ባለትዳር መሆኑን ረሳችና ለብቻ ማውራትስ ለምን አስፈለጋት? አሁን ላይ እንግዲህ ያው እንደምናየው ነዋሚም እህቷ ከቤት አስወጥታታለች። አዜብም ያው በሰራችው ስራና ተንኮል ያው ከቤት እንድትወጣ ሆናለች። ሁላቸውም ያው አሁን ጎዳና ላይ ምን እናድርግ ወዴት እንሂድ በማለት ነው ያሉት። ብቻ ያው አሁን ያው ተንኮላቸውን አሁንም እያሴሩ ነው ያሉት አዜብ እና እሷ። ያው ምን እናድርግ ነው አሁንም ወደፊት ያው ነዋሚም ያው በቁርጠኝነት ሰይፈንን አሳልፌ አልሰጥም ወደ ራሴ መልሳለሁ በማለት እየታገለች ነው ያለችው። ከአሁን በኋላ ሰይፈንም አይሰማትም። በሄደበት ብትከተል በመኖሪያ ቤቱ ብትገባ ከአሁን በኋላ እንግዲህ ሰይፈ የእንቁና የእንቁ ብቻ ነው፣ የማንም አይሆንም። እና አሁን ላይ እንቁዬ ስቃ ስላየኋት እኔ ደስ ብሎኛል። የእንቁ ደስታ የሚያስደስታችሁ ብቻ like፣ subscribe እያደረጋችሁ ቤተሰብ ይሆኑ። Like subscribe ስታደርጉ ቪዲዮ እስከ መጨረሻው አጫውቱልኝ ውዶችዬ። Like subscribe ስታደርጉ አሁንም ደግሞ comment አስቀምጡ። የእናንተንም subscribe እመልሳለሁ በቻልኩት መንገድ። ያው comment ታገኘው የማንንም subscribe እመልሳለሁኝ። ያው comment ታላገኘው ደግሞ ያው በምንም ላገኛችሁ ስለማልችል ያው subscribe አልመልስም ይሆናል። እና ለማንኛውም ውዶቼ እንዴት አያችሁት? የዛሬው ደግሞ በጣም ደስ ይላል። ምክንያቱም ያዜብም በቃ የሁሉም ሴራ ስለተጋለጠ እኔ በጣም ደስ ብሎኛል። ተንኮለኛ ሁሌ የሚጋለጥ፣ ሴረኛ ሁሌ የሚውደቅ። ለምን ጨዋ ሰው ያለቅሳል? ተንኮለኛ ያልቅስ እንጂ። እናም ውዶችዬ የእስካሁን ቆይታችን ይሄን ይመስል ነበር። Like፣ subscribe፣ comment እያደረጋችሁ ስለምታበረታቱኝ አመሰግናለሁ። አሁንም like እና subscribe ኣችሁ አይለይኝ፣ አበረታቱኝ። አዲስ ጀማሪ ነኝ። እስከምንገናኝ መልካም ቆይታ።